Kuwani waa qayb yar oo ka mid ah dhaawacii ciidanka Abiye oo ay saaxiibadood ka carareen kadib markay ku dhaawacmeen dagaal culus oo inta u dhaxaysa Gaashiina iyo Laalibala ay iskaga hor yimaadeen ciidamada difaaca Tigreega iyo ururiskii ciidanka Abiye. Maxaabiistan ayay ciidamada Tigreegu iyagoo dhaawac ah oo laga cararay 3 beri kadib ka soo qaadeen goobtii dagaalku ka dhacay. Waxay isugu jiraan arday dugsiga hoose dhiganaysay iyo shaqaale dowladeed, sida ay iyagu afkooda ka sheegayaan. Dhammaantoodna waxay kasoo jeedaan deegaanka Axmarada, gaar ahaan gobolka Wollo. Waxay sheegayaan in iyaga oo fasalada shanaad iyo sideedaad dhiganaya, qaarkoodna shaqada ku jiro, laga soo kaxeeyey oo gawaadhi lagu soo yuuqay, kadibna tababar ciidan oo gaaban la siiyey, lagana soo dhaadhiciyey inay shacabkooda ka badbaadiyaan cadowga, gaar ahaan kuwa gabdhahooda lixda nin ku kufsanaya midiiba ee hantidooda burburinaya. Sidaasaana lagu askareeyey. Waxaa kale oo ay sheegayaan inay saaxiibadood ka carareen kadib markay dhaawacmeen, oo haddii aysan ciidanka Tigreegu dhaawacyadooda soo qaadin oo dhakhtarinin ay dhiman lahaayeen. Been ayaana laga dhaadhiciyey ayay leeyihiin, oo haddii waxa lagu dagaalamayo run yahay, saaxiibadayo nagama carareen. Qoysaskoodii ayay salaamayaan una sheegayaan inay nool yihiin oo ku jiraan gacanta walaalahooda Tigreega oo geeri uga gurmaday, iyagoo u mahadcelinaya ciidanka difaaca Tigreega oo dhakhtariyey.
ስሜ ኤፍሬም አጎናፍር እባላለሁ። የተወለድኩት ሰሜን ሸዋ ነው፣ ሸዋሮቢት ከተማ። ያደግኩትም በዛው ነው። አሁን ነው የገባሁት። ቢያንስ ስልጠና ተጀመርኩ ጀምሮ 4 ወር ነው የሚሆነኝ። ከዛ በኋላ መጀመሪያ እንደገባሁ በቃ ጦርነት ላይ የመጀመሪያ ነው ተመታሁ። ይሄን ጉልበት እዛ በቃ እንደዛ ሆንኩኝ፣ ቆሰልኩ። እንደገና ወደዛ አመጡኝ እናንተ። ከዛ በኋላ እዚሁ አመጡኝ። ጉልበቴ ነው የተመታሁት። እዚህ እንትና የምትባል ድብኮ የምትባል አካባቢ ነው የተመታሁት። እዛ ተመታሁ። 3 ቀን አደርኩኝ። ከዛ ነሱኝ እነሱ እናንተ። ከዛ እንደዛ አረጉኝ። እዛ እዚህ አመጡ ይቀላቀሉኝ። አሁን እቿ ይሻላል ብቻ አላማው ያው ለማጥፋት ነው፣ ጠላት ለመደምሰስ ነው የተባልነው እኛ። ከዛ በኋላ እንደዛ ተባልን፣ ገባን። ያው የቆሰለም ቆሰለ፣ ሞተም ሞተ፣ ወጣን። ላሊበላ አይደለም፣ ላሊበላ እና ጋሸና መሀል ነው ድብኮ የሚባል አካባቢ የተመታ። ላሊበላ አልደረሰም። ማለት አሁን እኛ ጋር የተባለው ተማሪ ነበርኩ። እዛ በክፍል አምስት አምስት ተማሪ ተባለ፣ ተመለመል። ከዛ ወጣን፣ በዛው ገባን። እጣ ነው ጣ ገባን በዛው እንደዛ፣ ሌላ ነገር የለውም። ያው አባቴም አጎናፍር ይባላል፣ አጎናፍር ወርቄ። ያው እደውላለሁ ብዬ በመደወያም አጣሁ። እናቴም እዛው ናት ባንቺ የምትባለው። ወንድሜም ተሾመ ይባላል። እህቴም አይናለም ትባላለች። አሉ አዲስ አበባ ውስጥ ነው ያሉት። በቃ ጨረስኩ። አልሞኩም እስካሁን ተርፌ ያለሁ አለመሞቴ።
እኛ እኮ ሁሉንም እያየን አይደለም። እነሱ ናቸው አስገድደው ነው ያመጡን። ቀበሌ ፖሊስ ምናምን ከአምስተኛ ክፍል በበላይ ያለ ተማሪ በሙሉ ውጣ ተባለ። በስምንተኛው ዙር እዛኛ አብዛኛው ወጣ፣ አብዛኛው ቀረ። አሁን ግን መጨረሻ ላይ ግዳጅ ነው ብለው አወጡን። አረ በጭራሽ ያላመንኩበት እኔ ተገድጄ እንደመጣሁ ነው። ምን እሺ፣ ያው አባቴ ተቀባይ ይባላል። እናቴ ወርቄ ትባላለች። ወንድሜ አድማሴ ነው። እህቴ የንጉሴ ንጉስ ይባላሉ። ያው በትግራይ ክልል ላይ በቁስለኛ በሕክምና እንዳለሁ እንድትረዱልኝ ብዬ አሳስባለሁ። እሺ፣ ስሜ ዘነበ ፈቃዴ ደሴ ይባላሉ። የተወለድኩበት ዳባት ነው። የመጣሁበት ሰረቃ ወረዳ ነው፣ ማዕከላዊ ጎንደር። እሺ፣ እነሱ ያሉን እንደዛ ነው። መሬታችን ስለተወረሰ እናት አባታችን እናታችን ለሰባት ለስድስት እየተደፈሩ ነው ብሎ ነው የመጡና እና ሀገራችን ሰላም ትሁን፣ እኛ መስዋዕት ከፍለን ሰላም ትሁን። አላየው፣ እኔ ባይኔ አላየው። በሰው በወሬ ብቻ ነው፣ እነሱ ብቻ እንደዛ አድርገው ሲያመጡና ሲያስገድዱና እንጂ እኔ ባላየው። ህጻኖች ሲገደሉ፣ እናቶች ሲደፈሩ፣ ትምህርት ቤት ወይም ሐኪሞች ሲያበላሹ አላየሁም። በዓይኔ አላየሁም። በእነሱ በኃላፊዎቻችን ግን እንደዚህ እያሉ እኛ አስገድደው አምጥተውናል። ሌላ
ስሜ አቡ አዲሱ ይባላል። እና ዞሮ ዞሮ ያው በስራ ሰዓት ከዛ ከዳንሻ ነው የነበርኩና ምንሽነት ሰለጠነ። ግድ ትግራይ ብቻ ሳይሆን በሱዳን በዛ የመጣ ጠላት አለ ነው እንጂ ግድ ለትግራይ ብቻ አይደለም። ጠላት እየበዛ ነው፣ ለጠላት ታጠቁ ነው እንጂ ግድ ለትግራይ ብቻ አልተባለም። ከዛ ምንሽነት 15 ቀን ሰለጠነ። ከ15 ቀን ወደ እንትን ወሰዱ፣ ወደ ስልጠና ቦታ። ከዛ ውጭ የማውቀው ነገር የለም። ደሞዝም አልበላንም። ራሱ ገና የጊዮርጊስ ነው የተመረቅነው። ከጊዮርጊስ ያው በአንድ ቀን ውጊያ ተመት የፊት እንኮ እያልኩ ነው ያለ። በፊት የነበረ ጠላት እየበዛ ነው፣ ጠላት ታጠቁ ነው ተባለ። ግድ ትግራይ ብቻ ሳይሆን ጠላት በዝቷል፣ ለጠላት ታጠቁ ነው። ትግራይ ብቻ አልተባለም ነበር። አሁን ግን መጨረሻ ላይ ግን ስልጠና ላይ ከምንሻ አሰልጥነው ወደ ማነው ማሰልጠኛ ቦታ ሲወስዱን ሰለጠነ። ወደ 56 ቀን ምናምን ሰለጠነ። ከ56 ቀን በኋላ ግን ያው ወዲህ ማነው የሚሉት ሀገር አመጡን። እዚህ አዲጎሹ መተን 2 ሳምንት እንደቆየን እዛ ደግሞ ጦር ሰራዊት በዚህ የመጣ ጠላት አለ፣ ወደ ጠላት ቦታ ሂዱ ነው የተባልን። ግን የትኛው እንደሆነ ቦታ አላወቅም። አምጥተው ወደ ውስጥ አገቡን፣ ማናውቀው ሀገር። እዛ አንድ ቀን እንደደረስን ማታ ነው የገባን፣ ማልዳ ጦር ላይ ገባን። ይህ ጦርነት ታደሰ ጦርነትማ እንግዲህ ያው ገጥመናል። እንግዲህ የተመታ ተመቷል፣ ያመልጥ አመልጧል። እኛን አላነሱንም። ጓደኞቻችን ሮጡ፣ እኛ ተመተን ተያዝን። እሱ ላይ በጣም ተሳስተዋል። ከስለ ትክክለኛ አይደለም። ጓደኛ ተመቶ ጓደኛ ጥለህ መሄድና መሳሪያ አንስተህ መሮጥ ከሆነ ትርጉም የለውም እንጂ እኛ በአመጣጣችን የነበር አሁንም ትክክል ነው። ነገም ዛሬ የማይዋሽ ነው። አዎ ጠላት ደምስ ተብለናል። ጠላት ተነሰናል። ግን ጥለውን ሮጡ። ስለዚህ ምን ማድረግ አንችልም። ዳር ድንበር የመጣ ጠላት ነው እንጂ ግድ ትግራይ ብቻ አይደለም። በአራቱ ሀገር የመጣ ጠላት አለ ነው የምንሰማው እንጂ ግድ ትግራይ እንደ ቀላል ነው ታይታ የነበረች እንጂ ትግራይ እንደ ከባድ አልታየም። አብሬያቸው አይደለም የምኖረው፣ ትግሬ ጋር ነው የምኖር ነው። ጠላት እንኳን በቋንቋ እኮ አይደለም አሁን ጠብ የሆነ ወይም ለራሱ ስልጣን ለማግኘት ካልሆነ በስተቀር ግድ ይሄ ነገም እንኳን እዚህ ወጥተን እንኳን ከስልጣን ላይ እንኳን አንውልም እኛ። ወይም ወደ እርሻችሁ ተመለሱ እንባላለን። ምንም ትምህርት የለንም እንደምንባል አውቃለሁ። ስልጣን እንደማናገኝ አውቃለሁ። ግን ስልጣን ለሚያገኝ ሰው እያልን ግን እኛ ግን ያው ጉዳት ላይ ወድቀናል። ዞሮ ዞሮ ችግር የለም። ይሄን የሰማሁት በወሬ ገብቷል ነው የሚባል እንጂ እኔ ግን አላየሁትም። በዓይኔ ያላየሁት ነገር ደግሞ ማውራት ደግሞ አያስፈልግም እንጂ የሚያስፈልግ ቢሆን ኖሮ ይወራ ነበር። እኔ አላየሁትም። ዶክተር አብይ ገብተዋል፣ ተኩስ ውጊያ ገብተዋል፣ በዛ በግንባር ምናምን ውጊያው ቀላላ ነው ምናምን የተባለ ስንሰማ ማለት እንደ ወሬ። እዛ ውጭ እንኳን አረ በጭራሽ አይቀርቡም እነሱ። የድሃ ልጅ ለማስጨረስ ካልሆነ እነሱ ዳር ላይ ናቸው የሚሆኑ። ምን አገባን ነው እነሱ የሚቀርቡ። በኋላ ላይ ግን ከስልጣን ላይ ግን እኛ ባለስልጣን ነን የሚሉት ግን እነሱ ሊሆን ይችላል። ያው ከሞት ተርፍ ያለው ዞሮ ዞሮ እንግዲህ ያው እናት አባቶችማ እንግዲህ ያሉበት ቦታ ገጠር ነው ያለው። ይህ ነገርማ ላያውቁት ይችላሉ። ስልክ ቢደወልም ስልክም የለም። እሱ ገጠር ናቸው ያሉ። ጃኖራ ውስጥ ነው ያውቃሉ። ምናልባት ይቴ ዳንሻ አለች፣ ዳንሻ ካለች እሷ ምናልባት አለምነሽ ትባላለች። እሷ ምናልባት እንትን ልትል ትችላለች። ያው ትረዳልኝ ትችላለች።
እዛ ውጭ እንኳን ሌላ ማንም የለም።